ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የነሐሴ 23 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ በጎጃም ወታደራዊ አዛዥ ሻለቃ ዝናቡ ሰራዊቱ በዘመቻ ወቅት ስለሚያደርገው ጥንቃቄ ማሳሰቢያ ሰጥቷል። በውጊያ አንድነት ወሳኝ መሆኑንም አንስቷል። በአማራ ክልል መጠለያ ጣቢያዎች አደጋ ውስጥ የጣላቸው ተፈናቃዮች የድረሱልን ጥሪ አሰምተዋል። የወቅቱ ሁኔታም ተፈናቃዮች ዝናብ እየመታቸው እንዲተኙ አስገድዷል። አገዛዙ በፋኖ ስም ያሰማራቸው አጋችና ዘራፊ ኃይሎች ለትግሉ ፈተና መሆናቸውን የአማራ ፋኖ ሸዋ እዝ አስታውቋል። ከአርበኛ አሰግድ በጠላት እጅ መውደቅ በኋላ ሸዋ ምን ትመስላለች የሚለው ጉዳይ ምላሽ አግኝቷል። በደብረ ብርሃን ኦፕሬሽኑ ቀጥሏል። በትግራይ ክልል በተባባሰው የኮሌራ ወረርሽኝ በአንድ ወር ውስጥ ሰባት ሰዎች ሞተዋል። ወረርሽኙ አደጋ ደቅኗል ተብሏል። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የምስራች! ሮሃ ሚዲያ ተደራሽነቷን ለማስፋት የሚያስችል ምቹ ሁኔታ ፈጥሯል። ሮሃ ሚዲያ ከኤቢሲ ሳተላይት ቴሌቪዥን ጋር በመተባበር በየቀኑ የምንሰራቸውን መረጃዎች ማቅረብ እንጀምራለን። በየዕለቱ የምናዘጋጃቸውን ዕለታዊ ዜናዎች በኢትዮጵያ ሰዓት አቆጣጠር ከቀኑ 6 ሰዓት ተኩል ላይ በኤቢሲ ሳተላይት ስርጭት መተላለፍ ይጀምራል። ስለሆነም የሮሃ ቴሌቪዥን መረጃዎችን በኤቢሲ ቴሌቪዥን ይከታተሉ። ሮሃ ሚዲያ። የአማራ ፋኖ በጎጃም ወታደራዊ አዛዥ ሻለቃ ዝናቡ ሰራዊቱ በዘመቻ ወቅት ስለሚያደርገው ጥንቃቄ ማሳሰቢያ ሰጠ። በጎጃም ግንባር ተጋድሎው ሲቀጥል የአማራ ፋኖ በጎጃም ወታደራዊ አዛዥ ሻለቃ ዝናቡ ከሰራዊቱ ጋር በግንባር በመገኘት የዘመቻ አቅጣጫ ሲሰጥና ሲያበረታታ ታይቷል። በተሰራጨው ተንቀሳቃሽ ምስል ላይ ዝናቡና ውርጭ ያልበገራቸው የአማራ ፋኖ በጎጃም ሰራዊት አባላት በቆራጥ መንፈስ ውስጥ ሆነው መመልከት ተችሏል። ለሰራዊቱ የኦፕሬሽን መመሪያ ሲሰጥ የታየው የአማራ ፋኖ በጎጃም ምክትል ሰብሳቢና ወታደራዊ አዛዥ ሻለቃ ዝናቡ አንድነት ምን ያህል እንደሚጠቅም ከዛሬውም ኦፕሬሽን መማር እንችላለን ሲል ተደምጧል። በውጊያ ወቅት በቂ ቅድመ ዝግጅት እንዲደረግና መስዋዕትነትን ማስቀረት ላይ የተመሰረተ የውጊያ ስልት ያመላከተው ወታደራዊ አዛዥ ሻለቃ ዝናቡ በየትኛውም ዘመቻ የተከፈለው መስዋዕትነት ተከፍሎ ቁስለኛን ማውጣት እንዲሁም ለጓድ ሰራዊት ሊደረግ ስለሚገባው እንክብካቤ ማሳሰቢያ ሰጥቷል። ተንቀሳቃሽ ምስሉ ላይ መመልከት እንደተቻለው የአማራ ፋኖ በጎጃም ወታደራዊ አዛዥ የኦፕሬሽኑ ዋና መሪ ሆኖ በውጊያው እንደሚሳተፍና ሌሎች ጓዶችም እንደሚያስተባብሩ ሲገልጽ ታይቷል።
ይሄንን አደረጃጀት ደግሞ ፈትነን አስተካክለን ጊዜም ወስደን ማየት ስላለብን አንድ ኦፕሬሽን አቅደን እሱን ኦፕሬሽን እናደርጋለን። አንድ ብቻ አይደለም። ለመጀመሪያ ዛሬ ያቀድነው አንድ ኦፕሬሽን አለ። እሱን ኦፕሬሽን ከበላይ አመራሮች ጋር በመናበብ በበላይነት እኔ እመራዋለሁ። ከኔ በመቀጠል መቶ አለቃ አበበ ሰሞን የአማራ ፋኖ በጎጃም ዘመቻ መምሪያ አለ። የአዲስ አለማየሁ ክፍለ ጦር አመራሮች አሉ። ትልቅ አለምና አስጨነቅ ዘመቻውን ያስተባብራሉ። ከነሱ ሪፖርት እንቀበላለን። ለውጊያው የሚያስፈልጉ ግብዓቶችን ደግሞ እኛ እናቀርባለን፣ እንገመግማለን፣ እናያለን ማለት ነው። በዚህ መልኩ አንድነት ምን ያክል እንደሚያስፈራ፣ አንድነት ለውጤት እንዴት እንደሚጠቅም ዛሬ ከምንሰራው ኦፕሬሽን መማር እንችላለን። የበለጠ ደግሞ በስራ እየተገናኘ እየዳበረ እየዳበረ ሲሄድ ጠንካራ የሆነ ክፍለ ጦር፣ ጠንካራ የሆነ ተዋጊ መፍጠር እንችላለን። እርግጠኛ ነን የገጠመው ጠላት ከአቅምም ከምንም ከምንም አንጻር እናሸንፏለን። ደካሞች ናችሁ። ወደ ውጊያ ስትገቡ የውጊያ ስነ ልቦናችሁን፣ ሞራላችሁን አበርትታችሁ መግባት ያስፈልጋል። በውጊያው መካከል ላይ መቁሰል፣ መሰዋት ምናምን ሊያጋጥም ይችላል። ለእነዚህ ነገሮች ቅድመ ዝግጅት አድርጎ መግባት ያስፈልጋል። የመጀመሪያው የቆሰሉ ሰዎችን የምናክምበት first aid አዘጋጅተን መሄድ ይኖርብናል። የጤና ባለሙያዎች የሆናችሁ እሱን ስራ መስራት ይኖርባችኋል። ከዚያ ሰው ሲጎዳብን የተጎዳውን ሰው ይዞ የመውጣት ግዴታ አለብን። ይሄ ማለት ሰው በጣም አስገዳጅ ምናምን እንኳን ቢሆን የሚከፈለውን ዋጋ ከፍለን የተጎዱ ሰዎችን ይዘን መውጣት ከዚህ ተልእኮ ወይም ከዚህ ግዳጅ የሚጠበቅ ግዴታ መሆኑን ማንም ሰው መያዝ መቻል አለበት። ስምሪት የተሰጠ አካል ቁስለኛህንም የተሰዋ ሰውም ጥለህ ብትመጣ ኃላፊነቱ ራስህ ትወስዳለህ፣ ራስህ ትጠይቃለህ። ስለዚህ የትኛውንም ቢሆን መስዋዕትነት ላለመክፈል ጥንቃቄ ማድረግ ያስፈልጋል። አገባባችንን፣ የውጊያ ስልቶችን መምረጥ፣ ስምሪት ስንሰጥ የምንገባበትን ቀጠና በደንብ አጥንቶ ማስገባት ይኖርብናል። በትንሽ መስዋዕትነት ትልቅ ድል ማግኘት የሚችል ኦፕሬሽን እንሰራለን። እርግጠኛ ነኝ በዚህ ወኔያችሁ፣ በዚህ ሞራላችሁ፣ በዚህ ጀግንነታችሁ የሰጠናችሁን ግዳጅ አይደለም ከዚያም በላይ ሌላ ግዳጅ ብንሰጣችሁ ሰርታችሁት እንደምትመጡ 100% እናምንባችኋለን፣ እንኮራባችኋለን። እኛም አብረናችሁ ውጊያው ላይ አብረን እንሳተፋለን።
በአማራ ክልል መጠለያ ጣቢያዎች አደጋ ውስጥ የጣላቸው ተፈናቃዮች የድረሱልን ጥሪ አሰምተዋል። ከኦሮሚያ፣ ከቤንሻንጉል ጉሙዝና ከትግራይ ክልሎች ተፈናቅለው በተለያዩ የመጠለያ ጣቢያዎች የሚገኙ ተፈናቃዮች የሚኖሩባቸው ድንኳኖች ከእድሜ አኳያ በማርጀታቸው እየተቀደዱና እየወደቁ በመሆኑ ለችግር መጋለጣቸውን ተናግረዋል። ባለፉት ጥቂት ዓመታት በኦሮሚያና በቤንሻንጉል ጉሙዝ ክልሎች በነበሩ ማንነት ተኮር ጥቃቶች ምክንያት ቀያቸውን ለቀው በአማራ ክልል የተለያዩ መጠለያ ጣቢያዎች ከሚገኙ ተፈናቃዮች መካከል አንዳንዶቹ የሚኖሩባቸው የመጠለያ ድንኳኖችና ሸራዎች በፀሐይና በዝናብ መፈራረቅ እየተጎዱና እየፈረሱ ይገኛሉ። በዚህም በውስጣቸው ተጠልሎ ለመኖር በእጅጉ መቸገራቸውን ለዶቼ ቬለ በሰጡት ቃል የድረሱልን ጥሪ አሰምተዋል። ከተፈናቃዮች መካከል በደቡብ ወሎ ዞን ሀይቅ ከተማ አካባቢ በተለምዶ ቱርክ እየተባለ ከሚጠራው መጠለያ የሚኖሩ አንድ ተፈናቃይ የተሰራው የፕላስቲክ ድንኳን ከቆይታ አንጻር ንፋስና ዝናብ ሲመጣ መቋቋም አልቻለም ብለዋል። እንደ ጣራ ሆኖ የሚያገለግለው ሸራም በቀላሉ በነፋስ እንደሚወሰድና እንደሚቀደድ ተናግረው ብዙ ተፈናቃዮች ዝናብ ላይ ነው የሚተኙትም ሲሉ የችግሩን አስከፊነት ገልጸዋል። በሰሜን ወሎ ዞን ጃራ የተፈናቃዮች መጠለያ የሚኖሩ ሌላ ተፈናቃይም ድንኳኖችና የፕላስቲክ ቤቶች ከማርጀታቸውም በላይ አሁን እየጣለ ባለው ዝናብና ነፋስ ሰበብም እየወደቁና በድንኳን ውስጥ ያሉ ቁሳቁሶች ውድመት እየደረሰባቸው እንደሆነ ገልጸዋል። ሕጻናትና አዛውንቶችም ለከፋ ችግር መጋለጣቸውን አክለዋል። በሰሜኑ ጦርነት ወቅት ከትግራይ የተለያዩ አካባቢዎች ተፈናቅለው በማዕከላዊ ጎንደር ዞን ጎንደር ከተማ አቅራቢያ ቀበሮ ሜዳ በተባለ መጠለያ ስፍራ የሚገኙ አንድ ተፈናቃይ እንዳሉት ድንኳኖች በየዓመቱ እድሳት ይደረግላቸው እንደነበር አስታውሰው በዚህ ዓመት ግን እድሳቱ ባለመደረጉ ድንኳኖቹ አገልግሎት እየሰጡ እንዳልሆነ ገልጸዋል። በሰሜን ሸዋ ዞን ደብረ ብርሃን ከተማ በቻይናና ወይንሸት በተባሉ መጠለያዎች ከሚኖሩ ተፈናቃዮች መካከል አንዱም መጠለያዎቹ ለመኖር በማያስችል ሁኔታ በፀሐይና በዝናብ መጎዳታቸውን በማመልከት ችግር ላይ ነን ብለዋል። አገዛዙ በፋኖ ስም ያሰማራቸው አጋችና ዘራፊ ኃይሎች ለትግሉ ፈተና መሆናቸውን የአማራ ፋኖ ሸዋ እዝ አስታወቀ። ደብረ ብርሃንና አካባቢውን ጨምሮ በሚንቀሳቀስባቸው ስፍራዎች አገዛዙ አሰልጥኖ ያሰማራቸው አጋችና ዘራፊ ኃይሎች በትግሉ ላይ ፈተና መፍጠራቸውን የአማራ ፋኖ ሸዋ እዝ አስታውቋል። የእዙን ወቅታዊ ሁኔታና እንቅስቃሴ አስመልክቶ የአማራ ፋኖ ሸዋ እዝ የህዝብ ግንኙነት ኃላፊ ፋኖ አብደላ ኢድሪስ በሰጠው አስተያየት በተጠናከረ ዘመቻና ኦፕሬሽን ላይ እንገኛለን ብሏል። ኮማንደር አሰግድ ከተያዘ በኋላ አገዛዙ ዋና መሪው በጠላት እጅ ስለወደቀ እዙ ይዳከማል ብሎ ቢያስብም በተቃራኒው ጠንካራ ውሳኔዎች እየተሰጡና የአመራር ግምገማ እየተደረገ በጥንካሬ ምዕራፍ ውስጥ እንገኛለን ሲል ቃል አቀባዩ ገልጿል። ከዋና መሪው በጠላት እጅ መውደቅ በኋላ እንኳን ከ16 በላይ መደበኛ ውጊያዎች አካሂደናል ያለው ኃላፊው በብርቱ መንፈስ ላይ እንደሚገኙ አስረድቷል። የፋኖ አደረጃጀትን ወደ አንድ ለማምጣት ያልተቋረጠ ጥረት እየተደረገ እንደሚገኝ የአማራ ፋኖ ሸዋ እዝም የበኩሉን አስተዋጽኦ እያደረገ እንደሆነ ፋኖ አብደላ አክሏል።
ምናልባት የኛ የአማራ ፋኖ ሸዋ እዝ በበርካታ ሂደቶች ውስጥ ያለፈ ነው። በተለይ ዋና መሪው በጠላት እጅ ሲወድቅ ጠላትም ይዳከማል፣ እዙ በተለመደው ልክ አይሄድም፣ ይበተናል የሚል እሳቤ ነበር። እዙ ግን እንደዛ አልሆነም። የበለጠ የጠነከረበት ሁኔታ ነው ያለው። እሱ እንኳ ከተያዘ ወዲህ እስከ ዛሬዋ እለት ማለት ነው I think ሐምሌ 15 ይመስለኛል የተያዘው፣ ወደ 16 የሚሆኑ ውጊያዎችን መደበኛ ውጊያዎችን አካሂደናል። በደንብ የተደራጀና በአመራሩም ደረጃ ጠንካራ ውሳኔዎችን እየተሰጡበት ሁሉ አሰራሮች በውስጥ ድርጅት እየተገመገሙ እየሄዱበት ሁኔታ ነው ያለው። ድርጅቱ ከትናንትና በደንብ የጠነከረበት ሁኔታ ነው ያለው። ከሌሎች ጋር ያለው ትስስር በዚህ ልክ እየተጠናከረ ያለበት ሁኔታ አለ። በተለይ በአማራ ቤት በመስራት ማለትም አራቱ የአማራ ግዛቶች ማለት ነው፣ በጎንደር፣ በጎጃም፣ በወሎና እንዲሁም በሸዋ ያሉ የአደረጃጀቶችን ወደ አንድ ለማምጣት በርካታ ርቀቶች እየተሰሩ ያሉበት ሁኔታ አለ። ከዛ ወዲህ በእነሱም ተጀምሮ ነበር። በእርግጥ ያለ እሱም እንዳልተቋረጠና ጠንካራ ስራዎች እየተሰሩ እንደሆነ ማረጋገጥ ይቻላል። ምናልባት ውጤቱን በሚመለከተው አካል ዝርዝር ጉዳዩ የሚሰጥ ነው የሚሆነው። የሆነ ሆኖ ግን እዙ በዛም ላይ የነበረው ሚና ጠንካራ እንደነበር ለመግለጽ ያክል ነው። ሌላው ከህዝብ ጋራ ያለው ግንኙነትም በደንብ እየተሰራ ነው። አደረጃጀቶች እየተሰሩ ነው። ቀበሌዎችን የማደራጀት፣ ንዑስ ወረዳዎችን የማደራጀት፣ አመራር የማሰልጠን፣ የመካከለኛ ከፍተኛና ዝቅተኛ አመራርን የማሰልጠን፣ ለመመደብ እንቅስቃሴ ማድረግ፣ ስራዎችን ቆጥሮ የመስጠት ነገር፣ ማህበረሰቡን mobilize የማድረግ እንዲሁም ደግሞ ካለው ተጨባጭ ሁኔታ አንጻር የጠላትን አሰፋ ሁኔታ የመገምገምና ማስተካከያ የመስጠት ስራዎች መሰል ስራዎች እየተሰሩ ያሉበት እውነት እንዳለ ነው መግለጽ የምፈልገው።
በዚህ ሁሉ መሀል ግን ፈተናዎች የሉም ማለት አይደለም ያለው የእዙ ቃል አቀባይ ፋኖ አብደላ፣ ፈተናው ከጠላት ጋር ፊት ለፊት ማዋጋት ሳይሆን እየተፈተንን ያለነው በስርዓቱ ሰልጥነው የሚላኩ የውስጥ ባንዳዎች ናቸው ሲል ለኤቢሲ በሰጠው ቃል አብራርተዋል። ደብረ ብርሃን አካባቢው የገጠመን ፈተና በሚል ፋኖ አብደላ በሰጠው ማብራሪያ ደረሰኝ በማሳተም ለፋኖ ነው በሚል በፋኖ ስም ገንዘብ የመሰብሰብ፣ ግለሰቦችን የማገት እንዲሁም የመግደልና አጸያፊ ተግባራትን የመፈጸም የአገዛዙ ሴራ ቀጥሏል ብሏል። በደብረ ብርሃን ባለሀብቶችን የማገት ተግባር በአገዛዙ ዘራፊዎች በኩል ቀጥሏል ያለው ኃላፊው፣ ፋኖ ይህንን እንደሚያወግዝና ህብረተሰቡም እውነታውን እንዲገነዘብ ጥሪ አስተላልፏል። አገዛዙ የፋኖን ስም ጥላሸት ለመቀባት የማይፈነቅለው ድንጋይ ባይኖርም የፋኖ ሰራዊት ግን በተግባር የአገዛዙን አቅምና ስልት በሚያዳክም መልኩ ልዩ ኦፕሬሽኖች እየሰራ እንደሆነም ቃል አቀባዩ አክሏል።
ፈተናዎችም አልገጠሙም አይባልም፣ ፈተናዎች አሉ። በተለይ እኛን እየፈተነን ያለው በጠላት በኩል ያለው የፊት ለፊት ጦርነት ወይም ውጊያው አይደለም። እኛን አሁን በዚህ ሰዓት እየፈተነን ያለው በስርዓቱ የሚላክ በተለይም የዚህ የውስጥ ባንዳዎችን በማሰልጠን የሚደረግ ትግል እሱ ነገር ትንሽ ጠጠር እያለ ነው። በዚህ አጋጣሚ ሰሞኑን አሁን ትናንትናና ዛሬ ከትናንት ወዲያ ጀምሮ ማለት ነው የገጠመን ችግር አለ። በተለይም ደብረ ብርሃን ከተማና አካባቢው የአማራ ፋኖ ሸዋ ዕዝ በሚንቀሳቀስባቸው አካባቢዎች ለአማራ ፋኖ ሸዋ ዕዝ ነው ወይም ለፋኖ ነው በሚል ገንዘብ ደረሰኝ በማሳተም እንቅስቃሴዎች አሉ። ይሄን የሚያደርገው ራሱ ስርዓቱ ብልጽግናው ቡድን ራሱ መከላከያ የሚለው ብሎ የሚጠራውን በማሰልጠን እንዲሁም የብሔራዊ መረጃና ደህንነት ሰዎችን ስምሪት በመስጠት በእኛ ስም ገንዘብ የመዝረፍ፣ ግለሰቦችን የማገት፣ የመግደል እና አንዳንድ እነዚህ አጸያፊ ነገሮችን የመፈጸም ነገሮች አሉ። በተለይም የብሔር ግጭት እንዲነሳና ከክልሉ ውጭ በተለይም ኦሮሚያ አካባቢ ያሉ የአማራ ማህበረሰብ ለጥቃት ተጋላጭ እንዲሆን በሚመስል መንገድ በተለይም እዚህ የአማራ ፋኖ ሸዋ ዕዝ በሚንቀሳቀስባቸው ደብረ ብርሃን አይነቶቹ ከተማ ላይ ባለሀብቶችን የማገት ነገር በስፋት ይስተዋላል። ገንዘብ አምጡ ማለት ይስተዋላል። እንዲሁ ለምሳሌ ያህል ደብረ ብርሃን ከተማ ላይ ለዘመናት የኖረ ከአማራ ማህበረሰብ ጋር አብሮ የኖረ ልማትን የሚያለማ የበቀለ በየራ የሚባል ግለሰብን በማፈን 3 ሚሊዮን አምጣ በማለት አግተው ወዳልታወቀ ቦታ በመሰወር እንዲህ አይነት ዘረፋ እንደፈጸሙበት ሰምተናል። በእኛ በኩል በጣም አዝነናል። እኛንም የሚመለከት እንዳልሆነም በተለያዩ የመገናኛ ፕላትፎርሞች ለመግለጽ ሙከራ አድርገናል። በእኛ በኩል ግን እንዲህ አይነት ነገር አሳፋሪና አጸያፊ በመሆኑ የምናወግዘው መሆኑን ለመግለጽ ነው። እንደ አማራ ፋኖ ሸዋ ዕዝ ግን አሁን ያለንበት ወቅታዊ ቁመና በደንብ ጠላትን መምታት የሚችል፣ በተፈለገው ጊዜ ኦፕሬሽን መስራት የሚችል እንደሆነ በተለይም የትናንትናው እና ከትናንት በስቲያ የነበረው የደብረ ብርሃን ኦፕሬሽን ዋነኛ ማሳያ ነው። ጠላትን በደንብ ሽብር ውስጥ የከተተ ምንድን ነው የመከላከያውንም ብለን ምን ብሎ መንግስት ስርዓቱ የሚጠራውንም ይሁን በሌላ መንገድ የፖለቲካ ክፍሉን በደንብ ሽብር ውስጥ የከተተ በተመሳሳይ ሰዓት በተጠና መንገድ ያለምንም መስዋዕትነት ደብረ ብርሃን ከተማ ላይ ኤቫ ሆቴል፣ ጌትባ ሆቴል እና ሰሜን ሸዋ ዞን አስተዳደር ጽሕፈት ቤት የተፈጸመ የቦምብ ጥቃት የአማራ ፋኖ ሸዋ ዕዝ ናደውና ነጎድጓድ ክፍለ ጦሮች የሰሩት ጀብዱ ጠላትን አርዶታል። በትንሽ ሰዓታት ውስጥ 12 ሰዓት ጊዜ ባልሞላ ጊዜ ውስጥ እንደሰማችሁት የኮማንድ ፖስት ተሰብስቦ ይሄ ነገር አስቸጋሪ ነው በሚል የተሽከርካሪ ገደብ የሰዓት ገደብ ጥሏል። በተለይም ባለሶስት እግር ባጃጆች ከጠዋቱ 12 ሰዓት እስከ ምሽት 12 ሰዓት ብቻ እንዲያደርጉ፣ ከዛም የተሽከርካሪዎች ክፍል ተሸፍኖ የነበረው እንደዚሁ አመቺ እንዲሆን በሚል ሽብር ውስጥ የገባበት ህዝቡን እያንገላታ ራሱን መቆጣጠር ወደማይችልበት ደረጃ ላይ ያደረስነው የአማራ ፋኖ ሸዋ ዕዝ የወታደራዊና የፖለቲካ ክፍል በሰራው ወይም ደግሞ ተጠናክሮ እየሰራ ባለው ስራ መሆኑን ለማሳየት ነው በእኛ።
በትግራይ ክልል በተባባሰው የኮሌራ ወረርሽኝ በአንድ ወር ውስጥ ሰባት ሰዎች ሞቱ። በተለይም ከጦርነቱ በኋላ የጤና ስርዓቱ ተዳክሞ ባለበት ትግራይ ኮሌራን ጨምሮ የተለያዩ በሽታዎች በወረርሽኝ ደረጃ በተደጋጋሚ እየተከሰቱ ነው ተብሏል። ከአንድ ወር በፊት በትግራይ ሰሜን ምዕራብ ዞን አስገደ ወረዳ ከተገኘ የመጀመሪያ የኮሌራ በሽታ በኋላ በቀናት ጊዜ ውስጥ ወደ ተለያዩ የክልሉ አካባቢዎች የተሰራጨ ሲሆን አሁን ላይ በትግራይ 25 ወረዳዎች በሽታው አደጋ ፈጥኖ እንዳለ ተገልጿል። እንደ ትግራይ ጤና ቢሮ መረጃ አሁን ላይ በክልሉ በየቀኑ ከ10 በላይ የኮሌራ በሽተኞች በምርመራ የሚለዩ ሲሆን ወረርሽኙ ከታየበት ቀን ጀምሮ በአንድ ወር ውስጥ ሰባት ሰዎች በኮሌራ ምክንያት መሞታቸውን አስታውቋል። በኮሌራ ምክንያት ከሞቱት በተጨማሪ በትግራይ 326 ሰዎች በአንድ ወር ውስጥ በበሽታው የተያዙ ሲሆን ከእነዚህ መካከል 250 የሚሆኑት ሕክምና ተደርጎላቸው መዳናቸውን በትግራይ ጤና ቢሮ የበሽታ መከላከልና ጤና ማበልጸግ ስራ ሂደት አስተባባሪ አቶ ሚካኤል ሀጎስ ለጀርመን ድምጽ ተናግረዋል። ከዚህ በተጨማሪ 63 የኮሌራ በሽተኞች በሆስፒታሎች ሕክምና እየተከታተሉ መሆኑም ተነግሯል። የክልሉ አስተዳደር የተፈጠረውን የኮሌራ ወረርሽኝ ለመከላከል እየሰራ መሆኑን የሚገልጽ ሲሆን በስፋት በሽታው በተሰራጨባቸው ሰሜን ምዕራብና ማዕከላዊ ዞኖች ባለሙያዎች መሰማራታቸውንም አስታውቋል። በኮሌራ መከላከል ዘመቻ ከተሰማሩት የሕክምና ባለሙያዎች መካከል አቶ ሀጎስ ደጋፊ በእኛ ካርታ ወይም ከፍተኛ ተጠቂ ተብለው የተለያዩ አካባቢዎች ልየታ አድርገን እነዚህ አካባቢዎች ላይ ነው እየሰራን ያለ ነው ብለዋል። በእነዚህ አካባቢዎች ነው ቅድሚያ ሰጥተን የመከላከል ስራዎችን እየሰራን ያለ ነው ሲሉም አክለዋል። በትግራይ ጤና ቢሮ አስተባባሪ ሚካኤል ሀጎስ እንደሚሉት በነበረው ሁኔታ የጤና ስርዓቱ በመፍረሱ ኮሌራን ለመከላከል አስቸጋሪ እንዳደረገው አንስተዋል። ወረርሽኙን ለመግታት የክልሉ መንግስት ከኢትዮጵያ ጤና ሚኒስቴር እንዲሁም ከዓለም አቀፍ ለጋሾች ድጋፍ እንደሚጠብቅ ይገልጻል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።